الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدى هدى محمد رسول الله صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. معاشر المسلمين والمسلمات، بإذن المولى جل شأنه سيكون اللقاء معكم في هذه الدقائق اليسيرة ما يتعلق عن صلاح الأولاد. فإن صلاح الأولاد يكون بصلاح الوالدين. فأمر الأولاد عباد الله ويا إماء الله أمر مهم للغاية. فالأولاد هم قرة أعين الوالدين وأفلاد كبدهم، فلذلك يجب علينا أن نعتني بهم ونربيهم تربية حسنة، تربية على الكتاب والسنة، تربية على التوحيد والنهج القويم. በአላሁ ስብሓነሁ ወተዓላ ፈቃድ ዛሬ የምንተዋወሰው ኢንሻአላህ ልጆቻችንን በስነ ስርዓት ስለመንከባከብና እንዲስተካከሉ ለማድረግ ጥረት እንደሚኖርብን፣ እንዲሁም ደግሞ ልጆቻችንም ደግሞ ለመስተካከላቸው ምክንያቶች ምንድናቸው የሚሉትን እንመለከታለን ኢንሻአላህ። አላህን ስብሓነሁ ወተዓላ እለምነዋለሁ አን ይወፍቀኒ ወዩሰድደኒ ሊሃዛ አልመውዱዕ አልሃም፣ ለዚህ አሳሳቢ ለሆነ ርዕስ አላሁ ስብሓነሁ ወተዓላ እንዲገጥመኝ ትክክለኛውን ሐቁን እለምነዋለሁኝ። ወአስአሉሁ ጀለ አልመውላ አይዳ أن يجعلنا من الذين ينتفعون بما يسمعون. አላህም ስብሓነሁ ወተዓላ በሰሙት ሰዎች በሰሙት ነገር ከሚጠቀሙና ተግባር ላይ ከሚያውሉትም አላህ እንዲያደርገን እለምነዋለሁኝ። የአላህ ባሪያዎች፣ አላሁ ስብሓነሁ ወተዓላ ይችን ዱንያ ህይወት በጣም የምታምርና የምታሸበርቅ የሰው ልጅ የሚታለልባት አድርጓታል። ታዲያ ትልቁ የሰው ልጅ ከሚጠቃቀምበት ከሚደሰትበት ነገራቶች ልጆች ነው። ከማ ቃለ አላሁ ስብሓነሁ፣ ምን አለ አላህ? زين للناس حب الشهوات من النساء والبنين والقناطير المقنطرة من الذهب والفضة والخيل المسومة والأنعام والحرث ذلك متاع الحياة الدنيا والله عنده حسن المآب። ለሰው ልጆች አማረላቸው፣ ተጊያጊያጠላቸው፣ ተዋበላቸው፣ ሸበረቀላቸው። ሕቡ ሸሃዋት ስሜታዊ የሆኑ ነገራቶችን መውደድ፣ ሚነ ኒሳ ከሴቶችም ቢሆን፣ ወልበኒን ከልጆችም ቢሆን። አያችሁ ልጆች የሰው ልጆች ከሚወዷቸውና አላህ ካስዋበላቸው ጌጦች ከዱንያ ህይወትም ጌጦች ናቸው ልጆች። ወልበኒና ወልቀናጢር አልሙቀንጠረቲ እንዲሁም የተካበተም ሀብት ሚነ ዘሀቢ ወልፊዳ ከብርና ከወርቅ ይሄንን መውደድ ለእናንተ ተጋጋጠላችሁ ተዋበላችሁ አለ አላህ። ወልኸይል አልሙሰወማ የተስተካከሉ ፈረሶችንም መውደድ፣ ወልአንዓሚ ወልሐርስ እንስሳዎችንምና እንዲሁም ደግሞ እርሻ አዝሪትንም ይሄን እንድትወዱ አደረጋችሁ አላሁ ስብሓነሁ ወተዓላ እነኚህን ነገራቶች አስዋበላችሁ ይላል። አሻሂድ من هذه الآية والبنين የሚለው ነው። ወልበኒን ነዓም ልጆችም ብሏል አላሁ ስብሓነሁ ወተዓላ። ታዲያ እነኚህ ልጆች ብሎ ማለት ቁረቱል አዕዩን ናቸው። የወላጆች የአይን ማረፊያ የአይን መረጋጊያ ናቸው። ወፋ ወአፍላዱ ከቢዲል ዋሊደይን ነዓም የወላጆችም ጉበቶች ናቸው። የወላጆችም ጉበቶች ናቸው ልጆች ብሎ ማለት ነዓም። ፈልአውላዱ ቅጥዓቱን ሚነል ዋሊደይን ልጆች ብሎ ማለት ከወላጆች ቁራጭ ስጋ ናቸው። ለዚያም ነው ሰው ልጅ ለልጆቹ የማይሆነው ነገር እኮ የለውም ማለት ነው። ልጆቹ ጋር የትኛውንም ነገር ምጽዋት ይከፍላል፣ ከሌላው ጋር ምንም የማይከፍለውን ነገር ማለት ነው። ታዲያ የአላህ ባሪያዎች እነኚህን ልጆች የአይን መረጋጊያ የሆኑትን ትልቁ ለነሱ የምንውልላቸው ውለታ ቢኖር እነሱን እስላማዊ የሆነ እንክብካቤ፣ እስላማዊ የሆነ አስተዳደግ፣ የቀደምቶቻችን አስተዳደግን ስናሳድጋቸው ነው። ትልቁ ውለታችን ብሎ ማለት ይህ ነው። እነሱን በተውሂድ ላይ መኮትኮት፣ በነቢዩ ሱና ላይ መኮትኮት፣ በቀደምቶቻችን መንገድ ላይ ኮትኩቶ ማሳደግ፣ የተሻሉ ትውልድ እንዲሆኑ፣ የተውሂድ ጀግና ትውልድ እንዲሆኑ፣ የእስልምና ረዳት እንዲሆኑ፣ የሚመጣውን ትውልድ ተውሂድን የሚያስረክቡ እንዲሆኑ፣ ወኔ ያላቸው ጀግና የሆኑ ቁም ነገረኛ የሆኑ ልጆችን እንዲሆኑ መጣር ነው ዋናው ነገር፣ ትልቁ ውለታ እነሱ ላይ የምንውልላቸው ማለት ነው። ብዙሃን ሰው ይመስለዋል፣ ይገምታል። ለልጆች ትልቅ ውለታ ብሎ ማለት ከላይ ያለውን ገጽታውን ማስተካከል፣ ከጓደኞቹ በላይ ማድረግ ይህ ብቻ ይመስለዋል። ሚን መልበስን ወመርከብን ወገይር ዛሊክ ውጫዊ በሆኑ ጉዳዮች ላይ ትኩረት ያደርጋሉ ብዙሃን ሰዎች ባለባበሳቸው ላይ፣ በጫማቸው ላይ፣ በመብላቸው ላይ፣ በመጓጓዣቸው ላይ፣ በዚህ ላይ ትኩረት ያደርጋሉ። ሌላውን የልባቸውን የቀልባቸውን ጉዳይ ትተው ማለት ነው። ما يبالون بأولادهم من حيث دينهم፣ ከዲናቸው በስተኩል በልጆቻቸው ላይ ምንም አይነት ትርጉምና ምንም አይነት ነገር ቦታ የላቸውም። እስኪ ቁርአን ላስተምረው፣ እስኪ ተውሂድን ላስይዘው፣ እስኪ እስልምና ጋር ላስተዋውቀው፣ ከዲኑ ጋር ከነቢዩ መሐመድ ዓለይሂ ሰላቱ ወሰላም ጋር ላስተዋውቀው፣ ከሰሓቦቹ ከባልደረቦቹ ጋር፣ ከነቢ ስ ሰለም ባልደረቦች ጋር፣ ከቀደምቶች ጋር ልጄን ላስተዋውቀው የሚለው ላይ كثير من الناس قد غفل عن هذا፣ ብዙሃን ሰው ከዚህ ዘንግቷል፣ ትቶታል፣ ረስቶታል። በል እንዳውም ለልጆች የበለጠ ትኩረት የሚሰጠው ዱንያዊ በሆኑ ትምህርቶች ላይ፣ ዱንያዊ በሆኑ ትምህርቶች ላይ ልጆች ገና ከህፃንነታቸው ABCD በማስባልና ሀሁ በማስባል ላይ ነው የሚጀምሩት። ما هكذا كان سلفنا الصالح رضوان الله عليهم፣ እንዲህ አልነበሩም የኛ ቀደምቶቻችን። ህፃናቶችን ገና ከልጅነታቸው ጀምረው أين الله ነበር የሚያስተምሩት። የት ነው አላህ? أين الله? يا بني قل لا إله إلا الله፣ ልጄ ሆይ لا إله إلا الله በል እያሉ ነው የሚያስተምሩት። نعم، يعلمونه أركان الإسلام والإيمان ويعلمونه التوحيد። ከልጅነት ጀምሮ ተውሒድን ነው የሚያስተምሩት። ከልጅነት ጀምሮ የእስልምና መሰረቶችን፣ የኢማንን መሰረቶችን። يعلمونهم الصلاة፣ ሶላት እንዴት አድርገው እንደሚሰግዱ ነው ይሄን ነው የሚያስተምሩት። فلذلك قال النبي عليه الصلاة والسلام كما جاء عند الترمذي لعبد الله بن عباس رضي الله تعالى عنه وحينها لم يبلغ الحلم، لم يبلغ الحلم። ለዚያም ነቢዩ ዓለይሂ ሰላቱ ወሰላም ዓብዱላህ ኢብኑ ዓባስን ረዲየላሁ ዐንሁ ልጅ ሆኖ ምን አሉት? አስተማሩት። يا غلام إني أعلمك كلمات احفظ الله يحفظك። ተመልከቱ ተውሒድ ሲያስተምሩት ነቢዩ ዓለይሂ ሰላቱ ወሰላም፣ አንተ ልጅ ሆይ እኔ እኮ የማስተምርህ ነገራቶች አለኝና ጆሮ ስጠኝ አዳምጠኝ አሉት። አላህን ጠብቀው አላህም ይጠብቀሃል። احفظ الله፣ አላህን ጠብቀው አላህም ይጠብቀሃል። አላህ ያዘዘህን ስራ፣ የከለከለህን ተከልከል። አላህም ስብሓነሁ ወተዓላ ይጠብቀሃል ከተለያየ ክፉ ነገር። ሕፃኑ ዓብዱላህ ብን ዓባስ ገና ከልጅነቱ ልቡን ከጌታው ጋር እንዲያያይዝ፣ ከሐራም ነገር እንዲቆጠብ፣ ያዘዘውን አላህ ያዘዘውን እንዲሰራ እያደረጉት እያስተማሩት ነው ነቢዩ ዓለይሂ ሰላቱ ወሰላም። وهذا حسين رضي الله تعالى عنه عندما كان يمشي مع جده محمد صلى الله عليه وسلم፣ ሁሰይን የነቢዩ ዓለይሂ ሰላቱ ወሰላም የልጃቸው ልጅ ፋጢማ፣ የፋጢማ ልጅ ከአያቱ ጋር እየሄደ ከነቢዩ ዓለይሂ ሰላቱ ወሰላም ጋር فوجد تمرة ساقطة في الطريق፣ የወደቀችን ቴምር መንገድ ላይ ያገኘ ሁሰይን። فأخذها فتناولها፣ ይዞ አፉ ውስጥ አስገባት። يا عباد الله ተመልከቱ የነቢዩን ዓለይሂ ሰላቱ ወሰላም ተርቢያ። ክኽ ክኽ أما علمت أنا لا تحل لنا الصدقة። ሕፃን ነው ልጁ፣ ሕፃን ነው ብለው ዝም አላሉት ነቢዩ ሰለም። ካካ ቆሻሻ ነው። አዎ አታውቅም እንዴ? እኛ እኮ የዘካ ገንዘብ እኮ አይፈቀድልንም መብላት። ለበኑ ሃሽምና ለበኑ ሙጠሊብ የዘካ ገንዘብ ሐራም ነው። ሊአነሃ አውሳኹ ናስ፣ የሰዎች እንሽቅና ጭቅቅት ቆሻሻ ስለሆነ ወንጀል ማስረገፊያ ስለሆነ አይፈቀድም፣ እነሱ ንጹህ ስለሆኑ። ለበኒ ሃሽምና ለበኒ ሙጠሊብ ሰደቃ ወይም ዘካ አይገባቸውም፣ አይሰጣቸውም። ዘካ ለምን? የሰዎች አውሳክ ስለሆነች።
ክኽ ክኽ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ተው አንተ፣ ይሄ እኮ ቆሻሻ ነው ልጅ አታውቅም እንደኛ የዘካ ገንዘብ እንደማይበላ እንደማንበላ አታውቅም እንዲህ አሉት። የእኛ ዛሬ ገና በህፃንነቱ የተለያየ ሐራም ነገራቶች ሲሰራ ዝም ይሉታል፣ አይነገርም። ላ الأولاد ما يعودون على المحرمات። ህፃናቶች በሐራም ነገር ገና ከልጅነታቸው ልናስለምዳቸው አይገባም። فيذهب الأب مع ابنه إلى الحلاقات። አባት ልጁን ወደ ጸጉር ቤት ይዞ ይሄዳል። ከዛ ያንን ህፃን ልጅ ገና 10 ዓመት ያልሞላውን ልጅ ናኒ ወይም ደግሞ ሌላ አቆራረጥ አስቆርጦት ከቤት ከዛ ከጸጉር ቤት ያስወጣዋል። ጸጉሩን አበላልጦ አስቆርጦት ማለት ነው። ገና ከልጅነቱ ፍሪዝ እንዲለምድ ጸጉሩን አበላልጦ መቁረጥ እንዲለምድ ያደርገዋል። انظروا إلى هذا الأب العاق لولده። ተመልከቱ ይሄንን አባት ምን አይነት አባት ነው? እንደዚህ አይነት አባት ገና ከልጅነቱ ልጁን በመጥፎ ነገር የሚያሳድግ ሱብሓነላህ፣ እንዲህ ሊሆን አይገባም። ፈያ አዩሃ النساء السلفيات فعليكن بتربية أولادكن بتربية سلفية سنية። አዎ እህቶቻችን ልጆቻችሁን ገና ከልጅነታቸው በሰለፊያ መንሃጅ ላይ በቀደምቶች ጎዳና ላይ በነቢዩ ዓለይሂ ሰላቱ ወሰላም መንገድ ላይ በነቢዩ ባልደረቦች መንሃጅ መንገድ ላይ ነው ልታሳድጉ ሁላችንም ልናሳድግ የሚገባን። ላ ነተሳሀል ወላ ነተጋፈል ወላ ነተባጣ፣ ችላ ማለት የለብንም፣ ወደ ኋላ ማለት የለብንም። እንደ ቀላል ልናየው አይገባም። ዛሬ አንቺ እናቴ፣ አንቺ እህቴ ልጅሽን ኮትኩተሽ ስታሳድጊ በተውሂድ በኢስላም በሱና በሰለፊያ መንሃጅ ላይ ነገ የውመል ቂያማ ለዚህ ኡማ የሚቆመው ይሄንን ኡማ የሚረከበው የሚያሳድገው የሚንከባከበው أمر بالمعروف نهي عن المنكر በጥሩ የሚያዘው ከመጥፎ የሚከላከለው ወደ ተውሂድ የሚጠራው ይሄ አንቺው ልጅ ነው። ዛሬ ግን በተውሂድ ካልተኮተኮተ፣ በተውሂድ ካላደገ፣ በሌላ በመጥፎ ስነ ምግባሮች ላይ ካደገ ፈያ ወይለን ልልኡማ፣ ኡማው፣ ህዝቡ፣ ማህበረሰባችን ቀጣይ ያለው ትውልድ በጣም ክፉ ነገር ላይ ነው የሚወድቀው። የሚያስፈራ ነገር ላይ ነው የሚወድቀው። ሱብሓነላህ። ለዚያ ነው እኮ ይሄ ትውልዳችን ማህይም ትውልድ የሆነብን እኮ ከነኛ ከሰለፎች የነኛ የሰለፎችን ፈለግ መከተል ሲተው ልጆች በመጥፎ ስነ ምግባር ሲያድጉ ከእውቀት ሲርቁ እዱንያ እውቀት ላይ ልጆቹን ሲገፋፋቸው ወደ መስጊድና ወደ ዕልም እንዳይማሩ ምክንያት ሲሆኗቸው በየጊዜው ትውልዱ ወይም ደግሞ ጊዜው በራቀ ቁጥር የበለጠ የሙስሊሙ ማህበረሰብ መሀይም እየሆነ ነው እየመጣ ያለው ማለት ነው። ፈወላሂ ሃዛ ኸጠሩን ዐዚም ዐለል ጂል። ይሄ በጣም ትልቅ የሆነ አደጋ ነው በኡማው ላይ በህዝቡ ላይ ማለት ነው። ቃለ አላሁ ስብሓነህ ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ። እናንተ ያመናችሁ ሰዎች ሆይ ሳታ ራሳችሁን ከእሳት አድኑ አለ አላሁ ስብሓነሁ ወተዓላ። ወአህሊኩም ከዛም ቤተሰቦቻችሁንም ከእሳት አድኑ። ናም ከእሳት አድኑ ከአላሁ ስብሓነሁ ወተዓላ ቅጣት። እንዴት ነው ታዲያ የምናድነው? እነሱን እስላማዊ የሆነ አስተዳደግን በማሳደግ ነው። ያ ዒባደላህ። ናም ቃለ አላሁ ስብሓነሁ ወተዓላ ረቢ ሀብሊ ሚነ ሳሊሒን፣ ረቢ ሀብሊ ሚነ ሳሊሒን። ነቢዩላህ ኢብራሂም ዓለይሂ ሰላም ጌታውን አላሁ ስብሓነሁ ወተዓላ ሲለምን ምን አለ? ጌታዬ ሆይ ከጥሩ ዝርያ የሆነ ከደጋግ ሰው የሆነ ልጅ ስጠኝ ብሎ ዱዓ አደረገ። وقال الله ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك። ኢብራሂምና እስማዒል ዓለይሂም ሰላም የአላህን ቤት ሲገነቡ፣ ካዕባን ሲገነቡ ይሄን ዱዓ እያደረጉ ነበረ ሲገነቡ የነበሩት። እስማዒል ድንጋይ እያቀበለ፣ ኢብራሂም ዓለይሂ ሰላም ግንባታውን እየገነባ እንዲህ አሉ። ረበና ጌታችን ሆይ፣ ወጀዐልና አድርገን፣ ሙስሊመይን ለከ ላንተ እጅ እግር የሰጡ ሙስሊሞች፣ ላንተ ትእዛዝ ያደሩ አድርገን፣ ወሚን ዙርየትና ከእኛም ዝርያዎች እኮ ዝርያዎቻችንንም እኮ ላንተ እጅ እግር የሰጡ ሙስሊሞች አድርግልናል። ኡመተን ሙስሊመተን ለክ ላንተ እጅ እግር የሰጠች ኡማ ህዝብ ሙስሊም አድርግልን ብለው አላህን ስብሓነሁ ወተዓላ ለመኑ ማለት ነው። ወሃዳ ያዕቁቡ ወሃዳ ዘከርያ ዓለይሂ ሰላም። እነሆ ነቢዩላህ ዘከርያ ዓለይሂ ሰላም ልጅ አጥቶ ነበረ፣ መሃን ሆኖ ነበረ። አይዋ ልጅ አጥተው ነበረ። ነገር ግን ከአላሁ ስብሓነሁ ወተዓላ እዝነት ተስፋ አልቆረጠም። ከጊዜ በኋላ እድሜውን ቢገፋም አላህን ለመነ። ጌታዬ ሆይ ጌታዬ ሆይ ዝርያ ስጠኝ፣ ያለ ዝርያ እንዳልቀር፣ ያለ ልጅ እንዳልቀር ጌታዬ ሆይ ልጅ ስጠኝ አለ። فهب لي من لدنك وليا ከአንተ ዘንድ የሆነ ትክክለኛ የአላህ ወዳጅ የሆነ ለእኔም ረዳት የሆነ አላህ ጌታዬ ሆይ ልጅ ስጠኝ ብሎ አላህን ስብሓነሁ ወተዓላ ለመነ። ምን አይነት ልጅ? ጥሩ የሆነች ልጅ፣ ጥሩ የሆነ ልጅ ስጠኝ ብሎ ዱዓ አደረገ። አይዋ ፈሀባሁ አላሁ ስብሓነሁ ወተዓላ ወለደን ሳሊሐን ነቢየን። አላሁ ስብሓነሁ ወተዓላ ታዲያ ጥሩ የሆነ ልጅ ነቢይ የሆነ ልጅ ሰጠው። ነቢዩላህ ዘከርያን ዓለይሂ ሰላም ልጅ ሰጣቸው የሕያ። نعم يا يحيى خذ الكتاب بقوة وآتيناه الحكم صبيا وحنانا من لدنا وزكاة وكان تقيا። የሕያን ሰጠነው አለ። አንተም የሕያ ሆይ የተሰጠህን መመሪያና መጽሐፍ በኃይል በጥንካሬ ያዝ፣ ነቢይነትን በሕፃንነት እኮ ሰጠነው ይላል አላሁ ስብሓነሁ ወተዓላ። አይዋ እንደዛ ነው። አንድ ሰው አላሁ ስብሓነሁ ወተዓላ ጥሩ የሆነ ዝርያ እንዲሰጠው አላህን ስብሓነሁ ወተዓላ መለመን አለብን። ናም ጥሩ ልጆች ካለን፣ ጥሩ ዝርያ ካለን የአላህ ባሪያዎች ብንሞት እንኳን እነሱ የእነሱ መልካም ስራ የእነሱ ኸይር ነገር አይቋረጥብንም። አንዲት እናት ጀግና የሆኑ ልጆችን አፍርታ አሳድጋ ደረጃ አድርሳ ብትሞት፣ እንዲሁም አንድ አባት ጀግና ልጆችን አፍርቶ ኮትክቶ በተውሂድ ቢሞት የእነኛ ልጆች ዱዓ፣ የእነኛ ልጆች ምህረት መጠየቅ፣ የእነኛ ልጆች መማር ማስተማር አጅሩ አይቋረጥባቸውም። كما قال الله أو كما جاء ذلك في صحيح مسلم من حديث أبي هريرة أن رسول الله صلى الله عليه وسلم قال: إذا مات ابن آدم انقطع عمله إلا من ثلاث. የሰው ልጅ ሲሞት አሉ ረሱሉ ዓለይሂ ሰላቱ ወሰላም፣ የሰው ልጅ ሲሞት ሞላ ስራው፣ ዱንያ ላይ ሲሰራ የነበረው ስራው በአጠቃላይ ይቋረጣል፣ ፋይሉ ይዘጋል፣ የሥራ መዝገቧል። ከሶስት ነገር ሲቀር ብቻ፣ ከሶስት ነገር ብቻ ሲቀር አሉ። ከሶስት ነገር ብቻ ሲቀር። ما هو يا رسول الله? ይህ ሶስት ነገር ምንድን ነው አንቱ የአላህ መልእክተኛ? ቃል ሰደቀትን ጃሪያ፣ አንደኛ ቋሚ የሆነ ሰደቃን አበርክቶ የሞተ፣ كمن بنى مسجدا أو بنى مدرسة أو حفر بئرا፣ መስጊድን ገንብቶ የሄደን ይመስል ወይም መድረሳ አቋቁሞ የሄደን ይመስል ወይ አላማኞች ወይ ለሰዎች በበጎ አድራጎት የውሃን ጉድጓድ ቆፍሮላቸው የሄደ፣ አልሙሂም ቋሚ የሆነ ሰደቃን አበርክቶ የሄደ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሁለተኛ أو علم ينتفع به፣ ወይም እውቀትን አውርሶ የሞተ ሲቀር አሉ። እውቀትን አስተምሮ አስተምሮ ማህበረሰቡን አሳውቆ ብዙ ደረሳ አውጥቶ ኪታብ ጽፎ የሞተ፣ ያ ኪታቡ እስከተነበበ ድረስ ያነኛ ያስተማራቸው ሰዎች እስካስተማሩና እስከሰሩበት ድረስ አሁንም የነሱ አጅር ይደርሰዋል፣ አይቋረጥበትም አሉ ረሱሉ ዓለይሂ ሰላቱ ወሰላም። ተመልከቱ ተመልከቱ፣ የሚቀጥለውን ሶስተኛው ምን አሉ? أو ولد صالح يدعو له፣ ወይም ሰውየው ጥሩ ልጆች ወይም ጥሩ ልጅ ኑሮት ዱዓ የሚያደርግለት ሲቀር ይሄ አይቋረጥበትም አሉ። ولد ልጅ፣ ምን አይነት ልጅ يا رسول الله? قال صالحا፣ ጥሩ የሆነ ደግ የሆነ هكذا ጥሩ የሆነ ልጅ ነው ከወላጆቹን የሚያስታውሰው። يا ربي ጌታዬ አባትና እናቴን ማርልኝ፣ ይቅር በላቸው። ሰደቃ የሚሰድቀው በየጊዜ የሚጨነቀው የአባቴ እናቴን ሐቅ አልተወጣሁም ብሎ የሚጨነቀው እኮ ሷሊሕ የሆነ ልጅ ነው። አማ መጥፎ የሆነ ልጅ፣ በእስልምና ያላደገ ልጅ፣ ፍሪጁን የፈረዘ ልጅ ወዘተ የመሳሰለ አባቱ ሲሞት ወይ እናቱ ስትሞት አንድ ሰሞን ወየ ወየው ብሎ ነጭ ጋቢ ይለብሳል። ከዛም በኋላ ይረሳል። አበቃ። እቂማው ውስጥ ነው የሚገባው። እዛው ከረምቡላው ጋር ነው የሚገባው። እዛው መጥፎ ጓደኛዎቹ፣ እዛው መጠጥ ቤቱ፣ እዛው ጫት ቤቱ ነው የሚሄደው። አያስታውስም አባትና እናቱ። አማ الولد الصالح በጥሩ እንክብካቤ ያሳደጉት ልጅማ አላህን የሚፈራ አባቴን እናቴን ይላል ሁሌ። في حياتهما وبعد مماتهما፣ በሕይወታቸውም ያለው ከሞታቸውም በኋላ ናም። وفي سنن أبي داود من حديث عمة عمارة ابن عمير أنها سألت عائشة رضي الله تعالى عنها የዑማራ አክስት የምትባለዋ أنها سألت عائشة ዓኢሻን ጠየቀቻት رضي الله عنها في حجري يتيم፣ በእኔ ስር እኮ አንድ የቲም ልጅ አለኝ አባቱ የሞተበት አለች እናት። ዓኢሻን ጠየቀቻት። ልጅ አለኝ የቲም የሆነ አባቱ የሞተበት፣ أفآكل من ماله፣ ከገንዘቡ ልብላን? የእሱን ገንዘብ መብላት ይቻልልኛል ወይ ብላ ጠየቀች እናት። فقالت ዓኢሻ እንዲህ አለቻት፣ قال رسول الله የአላህ መልእክተኛ እኮ እንዲህ ብለዋል አሏት። إن من أطيب ما أكل الرجل من كسبه፣ ሰውየው እጅግ በጣም ጥሩ ሐላል ገንዘብ ከበላው ገንዘቡ በራሱ የሰራው ገንዘብ ነው ብለዋል። የሰው ልጅ ከበላው በጣም ሐላል ገንዘብ ብሎ ማለት ጽዱ ንጹህ ገንዘብ ንጹህ ነገር ብሎ ማለት ንጹህ ሪዝቅ ብሎ ማለት በእጁ ሰርቶ የበላው ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። وولده من كسبه፣ ተመልከቱ፣ ልጁም እኮ የሰውየው ልጅ ከሰውየው ከስብ ነው። ከሰውየው ከስብ፣ ከሰውየው ልፋት፣ ከሰውየው ከስብ ነው የሚቆጠረው አለቻት ብለዋል ረሱሉ ዓለይሂ ሰላቱ ወሰላም። ስለዚህ መብላት ይቻልልሻል። ልጅ የወላጆች ከስብ ነው። ወላጆች እንኳን ቢሞቱ የእነሱ ከስብ ስለሆነ እሱ መልካም ስራ በሰራ ቁጥር ለነሱ እኮ ይደርሳቸዋል፣ ለነሱ ይደርሳቸዋል። وجاء أيضا في مسند أحمد من حديث أبي هريرة قال قال رسول الله صلى الله عليه وسلم: إن الله عز وجل ليرفع الدرجة للعبد الصالح في الجنة. እነሆ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ የውመል ቂያማ ጀነት ውስጥ ለአንድ ለአላህ ባሪያ ደረጃው የበለጠ ከፍ ይደረጋል። ከሰራው ስራ ከለፋው በላይ ማለት ነው። ይጨመርለታል። ደረጃ፣ ክብር፣ ቦታ፣ መኖሪያ፣ መዝናኛው ይጨመርለታል፣ ከፍ ይደረጋል። ፈየቁሉ ይላል ታዲያ ይህ ባሪያ፣ ያ ረብ፣ ጌታዬ ሆይ፣ አና ሊሃዚህ፣ ይሄንን ነገር እንዴት ነው ላገኝ የቻልኩት? ይሄንን ከፍ ያለ ደረጃ በምንድን ነው ላገኝ የቻልኩት አለ። ፈየቁል አላህ እንዲህ ይለዋል፣ باستغفار ولدك لك፣ ያንተ ልጅ ላንተ ምህረትን በመጠየቁ ምክንያት ነው ይሄንን ከፍተኛ የሆነ ደረጃ ልትጎናጸፍ የቻልከው ይለዋል አላሁ ስብሓነሁ ወተዓላ። ያ አላህ፣ فهنيئا لمن ربوا أولادهم تربية حسنة، فهنيئا للوالدين الذين يدعون لهم أولادهم። ምን ያማረላቸው ሆነ እነኛ ወላጆች ልጆቻቸውን በተውሂድ የተንከባከቡ። ምን ያማረላቸው ሆኑ እነኛ ወላጆች ከሞቱ በኋላ ልጆቻቸው እያስታወሱ ዱዓ የሚያደርጉላቸውና ምህረትን የሚጠይቁላቸው። ረሒመ ላሁ ዋሊደያ ወገፈረ ለሁማ እያለ፣ አላህ ወይ ወላጆቼን እዘንላቸው፣ ማራቸው፣ ይቅር በላቸው እያለ ዱዓ የሚያደርግላቸው ወላጆች ምን እድለኛዎች ሆኑ። ታዲያ የአላህ ባሪያዎች፣ ይህንን ደረጃ ያገኘው ማን ነው? ማን ነው የሚያገኘው? ልጆቹን በጥሩ የሆነ እንክብካቤ ተንከባከበ፣ ጥሩ የሆነ የተውሂድን አስተዳደግ ያሳደገ። ኡማ ወያ ኡኽታ انتبهي أن تهملي ولدك፣ አደራሽን እህቴ ልጅሽን እንዳትዘነጊ። ፈወላሂ የአይንሽ መረጋጊያ ለአኺራሽ የሚሆንሽ ልጅሽን ቀልቡን ኢማኑን ከተንከባከብሽ ነው። ሰውነቱን ብቻ አይደለም፣ አልባሳቱን ብቻ አይደለም። እንዳንዘነጋው ወላህ። ናም፣ ወላስየማ እናቶች ልጃቸውን በጣም አድርገው ይወዳሉ። ለልጆቻቸው በጣም ይሳሳሉ። ከመሳሳት የተነሳ ልጄ ሆይ ስገድ፣ ልጄ ሆይ ቁርአን ቅራ፣ ልጄ ሆይ እንዲህ አድርግ ብሎ መቆጣት መግረፍን ይፈራሉ። ላ ወላሂ ይሄ ለልጆቻችን እያዘንላቸው አይደለም። ፈወላሂ ለልጆቻችን እየሳሳንላቸው አይደለም። ይሄ ለልጆቻችን አደጋ ውስጥ እንዲገቡ፣ ገደል እንዲገቡ፣ እሳት እንዲገቡ እያደረግናቸው ነው። ተመልከቱ፣ ልጆች እንደፈለጉ ከሆኑ በኋላ፣ ልጆችን ችላ ብለው ወላጆች በኋላ 14 15 ዓመት ሲሆን አባትና እናቱን መገላመጥ ይጀምራል፣ መስደብ ይጀምራል፣ ጫት መቃሚያ እያለ መስረቅ ይጀምራል። አባቱን እናቱን መገልበጥ፣ አይኑን ማፍጠጥ ማጉረጥረጥ ይጀምራል። አዎ፣ ምንድነው ምክንያቱ? ማሁወ ሰበብ? ምክንያቱ ምንድነው ሲባል፣ ምክንያቱማ አባቱ ጋጠ ወጥ አድርጎ እናቱ ጋጠ ወጥ አድርጋ ስላሳደገችው ነው። አዎ፣ አባልጋ ትዳደግ አድርጋ ስላሳደገችው ነው። ቆንጥጣ አቅርታ አስተምራ አላህን እንዲፈራ አድርጋ ብትንከባከበው ብታሳድገው የዛኔ አቅመ አዳም ሲደርስ የበለጠ ነፍስ ያውቅና እናቱን ኺድማ ይጀምራል። እናቱን ማገልገል ይጀምራል። ለእናቱ ዱዓ ማድረግ ይጀምራል። ያ አላህ፣ مثل ابن تيمية رحمه الله፣ እንደ ኢብኑ ተይሚያን ይመስል كتب ابن تيمية رسالة إلى أمه الحنون التي ربته على الإسلام والسنة። ለዛም ሼኹል እስላም ተይሚያ رحمه الله ዒልም ለመማር እንደወጣ ለእናቱ ደብዳቤ ላከላት። ተመልከቱ፣ ለእናቱ ደብዳቤ ላከላት። ያ ኡማ፣ እናቴ ሆይ በጣም ይቅርታ ጠይቅሻለሁኝ። ዒልም በመማር busy ሆኜ አንቺን አላገለገልኩሽም፣ አልኻደምኩሽም። እናቴ ሆይ ይቅር በይኝ፣ ዓፉ በይኝ።
الجنة تحت أقدام الأمهات፣ ጀነት ያለችው በእናት እግር ስር ነውና እናቴ ሆይ ሐቅሽን አልተወጣሁም፣ በዕልም busy ሆኜ ነው፣ አፉ በይ ብሎ ደብዳቤ ላከችለት ላከላት ለእናቱ አሕመድ ብን ዓብድልሐሊም እብን ተይሚየተ رحمه الله تعالى ذلكم العالم النحرير العلامة الفهامة ያ ታላቅ ዓሊም ማለት ነው። فكتبت له أمه እናቱ ደብዳቤ ጻፈችለት መልሳ፣ يا ولدي ልጄ ሆይ فوالله ما يسرني ወላሂ እኔ እኮ አያስደስተኝም እኔ ስር ሁነህ ዒልም ሳትማር እኔን መካደምህ ለእኔ ሽር ጉድ ማለትህ እኔም መንከባከብህ አያስደስተኝም አለችው። እናት ተመልከቱ፣ እናት እቺ ናት እንግዲህ እኔ የሚያስደስተኝ ከምንም በላይ ዒልምን ለመማር ወጥተህ እየተማርክ ተምረህ ከዛም በኋላ ሰርተህበት ለዚህ ለኡማ እንድታገለግል ይሄ ነው እኔ የሚያስደስተኝ፣ ለህዝቡ እንድታገለግል ይሄ ነው የሚያስደስተኝ አለችው እናት። هذه هي الأمة هذه هي الأم الحقيقة። እንደው ትክክለኛ እናት ብሎ ማለት ይቺ ናት። እንግዲህ በትክክል ልጇን ያሳደገች ብሎ ማለት ይቺ ናት። አይዞህ ልጄ ያለችው ደግሞ እኔ ባለኝ አቅም እረዳሃለሁኝ፣ እንዝርቴን ወይም ደግሞ ጥጤን እየፈተልኩኝ እየሸጥኩኝ በምሸጠው ነገር ኪታብና ሌላ ሀጃህን ለመሟያ እኔ ላስተካክልልህ ቃል እገባልሃለሁ፣ አብሽርህ ልጄ ሆይ አለችው። هكذا الأم يا أخوان يا أخوات። نعم እንዲህ ናቸው እንግዲህ የቀደምቶቻችን እናት እንደዚህ አይነት ነበሩ። እንደዚህ አይነት እናቶች እንግዲህ ምን አይነትን ሰዎች እንዳወጡልን ተመልከቱ። አሕመድ ብን ተይሚያ በጣም ትልቅ የሆነ ዓሊም፣ በዘመኑ አንድም እሱን የሚያክል የሌለ የሆነ ታላቅ ዓሊም ነው። نعم ሱብሓነላህ ሐታ ቂላ ምን እስከሚባል ድረስ ዕልሙሁ ገለበ ዓቅለሁ፣ እውቀቱ ዓቅሉን አሸንፎታል እስከሚባል ድረስ፣ ከዓቅሉ በላይ ሆኗል እስከሚባል፣ ያኒ ሚን ከስረቲ ዕልሚ፣ ዒልሙ ከመብዛት የተነሳ ዓቅሉን ገልቦ አሸንፎት ሄዷል እስከሚባል ደረጃ ድረስ በጣም ብዙ ዒልም ነበር። وما من باب من باب العلوم الشريعة إلا وأحسن فيها፣ አንድም የእውቀት በር የለም ለዛ ለእውቀት በር ባለቤት የሆነ ቢሆን እንጂ። በተፍሲር ቢገባ ይመነሽረዋል፣ እንደሱ እንደው ሙፈሲር የለም እስከሚባል ድረስ፣ ከተፍሲር ውጭ እሱ የሚያውቀው ነገር የለም እስከሚባል ድረስ። ويدخل في باب الحديث፣ ሐዲስ እውቀት ውስጥ ይገባና ደግሞ ያንንም ይመነሽረዋል። አሕመድ ብን ተይሚያ ከሐዲስ ውጭ ሌላ የሚያውቀው ነገር የለውም እስከሚባል ደረጃ ድረስ። ወደ ሉጋ፣ ወደ ቋንቋ፣ ወደ ሰርፍ፣ ወደ ናሕው ሲገባ በጣም አድርጎ ይመነሽረዋል። ከዚህ ውጭ ሌላ የሚያውቀው ነገር የለውም እስከሚባል ደረጃ ድረስ። ሐታ በዘመኑ የነበሩትን ተፈላሳፊዎች በራሳቸው ፍልስፍና ብዙ አፋቸውን ሲያስይዛቸው ነበረ። ሐታ ፍልስፍና ውስጥ ሲገባ ራሱ ከነኛ ፍልስፍናን ከተማሩ ሰዎች የበለጠ የሚያውቅ ነበረ፣ ፍልስፍናውንም ራሱ ማለት ነው። በራሳቸው ፍልስፍና በጣም አድርጎ ሲመልስላቸው ነበረ። አይችሉትም ነበረ። ስሙን አጥፍተው ማሳሰር ያላቸው አማራጭ የስም ማጥፋትን እንጂ በዒልም ገጥመው አንድም ቀን አሸንፈውትም አያውቁም ነበረ አህለል ቢድዓዎች በዘመኑ። ረሒመ ላሁ እብኑ ተይሚያ። ነዓም አሳስረውትም እስር ቤት ነው ታስሮ የሞተው። ማዛ የፍዓሉ ቢአዕዳኢ፣ ጠላቶች ምን ይጎዱኛል አለ። አይዋ ወአነ ጀነቲ ፊ ቀልቢ፣ ጀነቴ ልቤ ውስጥ ነው ያለው፣ ኢማን ማለቱ ነው። ቢያወጡኝ ከሀገሬ وإخراجي لي سياحة፣ ከሀገሬም ቢያወጡኝ ከሀገሬ መውጣቴ ለእኔ ጉብኝት ነው። وإن سجنوني فسجني خلوة፣ ቢያስሩኝም እኔ እስራቴ ለእኔ ከጌታዬ ጋራ ብቸኛ መሆን ነው፣ ለዒባዳ free መሆን ነው። ምን ቸገረኝ። وقتلي شهادة፣ ቢገሉኝም ምን ያደርጉኛል? ቢገሉኝም እኔ ሸሂድ ነኝ ብሎ ሲላቸው ነበረ። ይህንን ታላቅ ዓሊም በተርቢያ ሐሰና ያደገ ስለሆነ ነው። እናት በልጅነቱ በሕፃንነቱ ተንከባክባው ስላሳደገችው ነው። አይዋ ስለዚህ የአላህ ባሪያዎች ሆይ ልጆቻችንን ከልጅነታቸው በተርቢያ ኢስላሚያ ላይ ልንንከባከባቸው ልናሳድጋቸው እኮ ይገባናል። ልንዘነጋ እኮ አይገባንም ማለት ነው። ናም ልጆች ጥቅማቸው ከዱንያ ጀምሮ እስከ አኺራ ነው። ዱንያ ላይ ጥሩ ልጆች ካሉ ሰውየው ልጆቹ በደህና በስነ ስርዓት ይንከባከቡታል፣ ይጦሩታል፣ አይዋ ከጎኑ ይቆሙለታል። ግን መጥፎ ልጆች ከሆኑሳ ዞር ብለውም አያዩትም፣ ዞር ብለውም አያዩትም። أما في الآخرة እንደተነጋገር ነው። وجاء أيضا في مستدرك الحاكم من حديث بريدة قال قال رسول الله صلى الله عليه وسلم من قرأ القرآن የአላህ መልእክተኛ እንዲህ አሉ عليه الصلاة والسلام ቁርአንን የቀራ وتعلم የተማረ وعمل به من قرأ القرآن ቁርአንን የቀራ وتعلم የተማረ ቁርአንንም وعمل به የሰራበትን በቁርአን ألبس والداه يوم القيامة تاجا من نور ضوءه مثل ضوء الشمس. الله أكبر. ويكسى والداه حلتين لا يقوم بهما الدنيا فيقولان بم كسينا هذا يا ربنا؟ فيقال بأخذ ولدكم القرآن. ቁርአንን የቀራና የተማረ በዚህ በቁርአንም የሰራበት ነገ የውም አልቅያማ ወላጆቹ ትልቅ የሆነ ዘውድ ጭንቅላታቸው ላይ ይደረግላቸዋል። በጣም የሚያበራ ብርሃን ያለው እንደ ፀሐይ ብርሃን ያለው አሉ ዘውድ አናታቸው ላይ ይደረግላቸዋል ወላጆች። ወዩክሳ አሁንም ወላጆቹም ይለበሳሉ የሚያማምሩ ሁለት አይነት ልብሶች ከላይና ከታች በጣም የሚያማምሩ complete የሆኑ ተመሳሳይ የሆኑ ከላይና ከታች ይለበሳሉ ልብስም ወላጆቹ። እነኛ ሁለት ልብሶች የለበሷቸው ልብሶች ዱንያ ውስጥ ባለው ገንዘብ ሊገመቱ አይችሉም አሉ። ዱንያ ውስጥ ስንት ንብረት ነው ያለው? ስንት ገንዘብ፣ ስንት ብርና ወርቅ፣ ስንት ሀብት ነው ያለው? እነኛ ሁለቱ ጨርቆች በዱንያ ሀብቶች ሊገመቱ የማይችሉ ልብሶች ናቸው። በጣም ውድና ውድ የሆኑ ማለት ነው። ከዛም በኋላ ወላጆች ይጠይቃሉ፣ ያ ረብ ጌታችን ሆይ በምንድን ነው ይሄንን ልብስ ልናገኝ የቻልነው? ይሄንን ዘውድ ልናገኝ የቻልነው በምንድን ነው ያ ረብ? እንዲህ ይባላሉ። ሃዛ ይሄማ ቢአኽዚ ወለዲኩም አልቁርአን ልጆቻችሁ ቁርአን በመማራቸውና ቁርአንን በመሐፈዛቸው ነው ይሄንን ያገኛችሁት ይባላሉ። የእነማን ልጆች ናቸው ታዲያ ቁርአን የሚያሐፍዙት? እነኛ ልጆቻቸውን ከስር መሰረት ኮትኩተው አሳድገው እንዲሐፍዙ ያደረጉ ናቸው። አማ ልጁ ዝም ብሎ አምባሃሎ የሚያሳድግ ጧትም ማታም ዝም ብሎ ትምህርት ቤት KG ምንድን እያለ ቁርአን ቤት የማይሰድ የት ያውቀዋል ቁርአኑ? በል እንዳውም አባቱን ይረግማል እንጂ እንኳን ዱዓ ሊያደርግለት። ነገ የውመል ቂያማ እንዳውም አባቴ ነው እንዲህ ያደረገኝ ብሎ ስሞታ ያቀርባል እንጂ አላህ ፊት ለፊት እንኳን በእነሱ በልጆቹ ምክንያት ልብስ ሊለብስና ዘውድ ሊደረግለትና ማለት ነው። ናም ጠይብ፣ እስኪ አንዳንድ አስባቦች ምክንያቶች አሉ የሚያግዙ ከአላሁ ስብሓነሁ ወተዓላ ተውፊቅ በኋላ ከአላህ መግጠም ከማቅናት በኋላ ልጆች ለመስተካከል አንዳንድ የሚያግዙን ነገራቶች አሉ። እነኛ ነገራቶች ምንድን ነው? አንደኛው የመጀመሪያው ዱዓ ማድረግ፣ ለልጆቻችን ዱዓ ማድረግ፣ መራገም ሳይሆን ዱዓ ማድረግ። አላሁ ስብሓነሁ ወተዓላ ልጆቻችን እንዲያስተካክልልን፣ ቀጥ እንዲያደርጋቸው፣ ሷሊሕ እንዲያደርጋቸው ዱዓ ማድረግ። ናም ለዚያም ሁናሊከ ደዓ ዘከርያ ረበህ፣ ለዚያም ዘከርያ ዓለይሂ ሰላም ነቢዩላህ ዘከርያ አላህን ስብሓነሁ ወተዓላ ለመኑ። ምን አሉ? ምን አሉ?
هنالك دعا زكريا ربه قال رب هب لي من لدنك ذرية طيبة إنك سميع الدعاء.
እዛ ቦታ ላይ ዘከርያ ጌታውን ለመነ። እዛ ሚሕራቡ ላይ ሆኖ የአምልኮት ስፍራ ላይ ሆኖ ጌታዬ ሆይ رب هب لي
ስጠኝ ጌታዬ ሆይ ذرية طيبة ጥሩ የሆኑ ዝርያዎች ልጆች አንተን የሚፈሩ መልካም የሆኑ إنك سميع الدعاء አዎ አንተ እኮ ዱዓን ተቀባይ ነህና ብሎ አላህን ስብሓነሁ ወተዓላ ለመነ። አያችሁ አላሁ ስብሓነሁ ወተዓላ ዱዓውን ተቀበለው። فنادته الملائكة وهو قائم يصلي في المحراب أن الله يبشرك بيحيى። አይዋ እየሰገደ እዛው ዒባዳው ቦታ ላይ መላኢካዎች ጠሩት። ዘከርያ ሆይ እነሆ አላህ እያበሰረህ ነው በየሕያ مصدقا بكلمة من الله وسيدا وحصورا ونبيا من الصالحين። አላህ እኮ ይኸው በጥሩ ልጅ እያበሰረህ ነው። ደግ በሆነ ልጅ፣ አለቃ በሆነ ልጅ፣ ነብይ በሆነ ልጅ እኮ አላህ እያበሰረህ ነው። ዱዓ ያስፈልገናል ለልጆቻችን። ናም ወደ እርግማን ከምንሮጥ ልጆቻችን አላህ ያስተካክልህ ልጄ። በስጁድም ላይ ከሶላትም በኋላ እጃችንን ወደ አላህ እየዘረጋን ያ ረቢ ያ አላህ ልጆችን አስተካክልልኝ፣ ቀጥ አርግልኝ። ከማስተማር ባሻገር ነው እኮ ዝም ብሎ ቤት እፍና አድርጎ ዝም ብሎ አላህ ሆይ አስተካክልልኝ የሚባል ነገር የለም። እያስተማረ እያቀራ ነው ማለት ነው። ወቃለ አላሁ ስብሓነሁ እንዲህ አለ አላህም የአላህ ባሪያዎች ብሎ ማለት እነዚህ ናቸው። ወለዚነ የቁሉነ ረበና ሀብ ለና፣ አዎ እነኛ ናቸው እንዲህ የሚሉ ጌታችን ሆይ ስጠን፣ ከሀብ ለና ሚን አዝዋጅና ከልጆቻችን እስኪ ስጠን፣ ወዙርያቲና ከዝርያዎቻችንም ቁረተ አዕዩን የአይን መረጋጊያ የሆኑትን ልጆች ስጠን እያሉ አላህን የሚለምኑ ናቸው። ወጀዐልና ሊልሙተቂነ ኢማማ አላህም ለሚፈሩ ሰዎች መሪ አድርገን ጥሩም የሆነ ዝርያ ስጠን እያሉ አላህን የሚለምኑ ናቸው የአላሁ ስብሓነሁ ወተዓላ ባሪያዎች ይላል። ናም የአላህ ባሪያዎች ለልጆቻችን ዱዓ እኮ ልናደርግ ይገባናል ነው። ኢብኑ አባስ ረዲየላሁ ዐንሁ እንዲህ አለ፣ የአይን መረጋጊያ ልጆች ብሎ ማለት ሲያዩአቸው የሚያምሩ አለባበሳቸው የሚያምሩ መሆን አይደለም ማለት። የአይን መረጋጊያ ብሎ ማለት ወላኪን አየረውነሁ ሙጢዓን ሊላሂ ዐዘ ወጀል ልጆቹ አላህን ታዛዥ ሁነው መታየታቸው ነው የአይን መረጋጊያ ብሎ ማለት። አይዋ አይን መረጋጊያ ሰው ይመስለዋል። ልጁ ማደጉ ማማሩ ጥሩ ስኬታማ መሆኑ በዱንያዊ የሆነ ነገር ይህንን ያደርጋሉ ማለት ነው። ናም ወሚን አስባብ ሰላሕ ዙርያ ሰላሑ ልአበወይ ለልጆች መስተካከል ምክንያት አንዱ ወላጆች መስተካከል አለባቸው። ወላጆቹ ጥሩ ሰዎች መሆን አለባቸው። ለምን ወላጅ ወይም ልጆች ወላጆቻቸውን አይተው ነው ብዙ ጊዜ የሚያድጉት፣ እንደ ቤታቸው ነው። ወላጆች ተበላሽተው ልጆች ይስተካከላሉ ማለት በጣም ይሄ ድንቅ የሆነ ነገር ነው። አንዳንድ አላህ የወፈቀው የሚወጣ ካልሆነ በስተቀር ልጆች እንደ ወላጆቻቸው ነው የሚሆኑት የአላህ ባሪያዎች። አይዋ ወላጆች መስተካከል አለባቸው ማለት ነው። ናም እናት የተለያየ የሆነ ፊልምን የምታይ ከሆነች፣ ሙሰልሰል የምትከታተል ከሆነች፣ የተለያየ ወንድ ጋር የምትጃጃል ከሆነች የሴት ልጇ እንደ ሰው ነው የምትሆነው፣ የተጃጃለች ነው የምትሆነው። የአላህ ባሪያዎች አዎ ሴት ልጅ እናቷን አይታ ነው የምታድገው። እንደ ሰው ተጃጅላ ነው የምታድገው። እሷ ለራሷ የፈለገችውን እየሆነች እናት የፈለገችውን ነገር እያየች እሷን ቁርአን ቤት ሂጂ ስትላት እንጂ እሺ አትላትም። ለራስሽ እንደዚህ እያደረግሽ እኔን እንደዚህ እንዴት ወደ ቁርአን ቤት ትልኪኛለሽ ነው የምትላት። ለራሷ አለባበሷ ሳታስተካክል እናት ልጄ ሆይ አለባበስሽን አስተካክሊ ብትላት እሺ አትላትም። ለራስሽ መች ለበስሽ ነው የምትላት። አባትም ጫት ቀማቴ ከሆነ ልጁ የማይቅምበት አጋጣሚ የለም። አባት ልጅ አባቱን አይቶ ነው የሚያድገው። አባት ጠጪ ከሆነ፣ አጫስ ከሆነ፣ ተሳዳቢ ከሆነ፣ ስነ ምግባሩ የተበላሸ ከሆነ የአባቱን ስነ ምግባር ይዞ ነው የሚያድገው። ልጆችም የወላጆቻቸውን ስነ ምግባር ይዞ ነው የሚያድጉት።
فيا الله الله بأن نصلح أنفسنا أولا قبل أن نصلح أولادنا። በመጀመሪያ ራሳችንን ልናስተካከል ይገባናል። ልጆቻችንን ሳናስተካክል በፊት ቀጥ ልንል ይገባናል። ከዛም ልጆች እኛን ሞዴልና አርአያ አድርገው ነው የሚያድጉት። يا الله، لا نعود الأولاد الكذب ولا مشاهدة المحرمات። ልጆቻችንን ገና በልጅነት ውሸት አናስተምር። ሐራም ነገራቶችን መመልከትና ማየትን፣ ሐራም ነገራቶችን አናስተምራቸው ከልጅነታቸው ማለት ነው። እኛ ቀጥ እንበል፣ እንስተካከል፣ ሶላታችን ቀጥ አድርገን እንስገድ፣ ዒልም ላይ እንጠንክር፣ ልጆቻችንም ይጠነክሩናል ይዛል ማለት ነው። ናም አለያ ልጆች እንዴት አድርገው ነው የሚስተካከሉት? هل جزاء الإحسان إلا الإحسان አለ الله سبحانه وتعالى። የመልካም ነገር ዋጋ መልካም እንጂ ይሆናል እንዲህ አለ። በተቃራኒው የመጥፎ ነገር ዋጋ መጥፎ ነገር ይሆናል፣ መጥፎ ነገር ይሆናል እንዴ? ሰውየው መጥፎ ከሆነ ልጆቹ መጥፎ ነው የሚሆኑት። ወከዛሊከ ሰውየው ጥሩ ከሆነ ደግሞ ጥሩ ነው የሚሆኑት ልጆቹም ማለት ነው። ናም ይሄንን እናስተካክል እኮ ይገባናል ለራሳችንም ማለት ነው። በመቀጠል በሶስተኛ اختيار الزوجة الصالحة። አዎ አንድ አባት ለልጆቹ ጥሩ እናት ሊፈልግለት ይገባል። መጀመሪያ ሊፈልግላቸው ይገባል። ጥሩ ሚስት ሊመርጥ ይገባል። አላህን የምትፈራ፣ የጥሩ ስነ ምግባር ባለቤት፣ ዲኗን ያስተካከለች፣ ተውሂድ ላይ ቀጥ ያለች፣ ለአኺራዋ ቦታ ያላት፣ ለዱንያ ምንም ቦታ የሌላት እንደዚህ አይነት ሴት መምረጥ አለባት። وكذلك المرأة እንዲሁም ሴትዮም ለልጆቿ አባት መምረጥ አለባት። عليها أن تختار زوجا صالحا تقيا ورعا صاحب توحيد وأخلاق حسن። የጥሩ ስነ ምግባር ባለቤትን፣ አላህን የሚፈራ፣ ዒልም ያለው፣ ተውሂዱ ላይ ቀጥ ያለ፣ ነቢዩ ሱና ላይ ቀጥ ያለ ባለቤት ነው መምረጥ ያለባት። لا تميل إلى الدنيا፣ ወደ ዱንያ አትዘናበል እህቴ። فإن الدنيا زائلة والآخرة باقية وإن الآخرة هي دار القرار። ዱንያ ተወጋጅ አላቂ ናት። አኺራ ግን ዘውታሪ ዘለዓለም ነዋሪ ነው። አኺራሽን ብትመርጪ ነው የሚሻልሽ። وكذلك أنت እንዲሁም አንተም ዲንህን ነው መምረጥ ያለብህ፣ አኺራህን ነው መምረጥ ያለብህ። فلا تمشي إلى امرأة ساقطة وسافلة وسيئة أخلاقها ولو كانت جميلة في اللون። አንተም እኮ ዝቃጭ ወደ ሆነች ሴት መሄድ የለብህም። ስነ ምግባሯ የተበላሸ፣ ዲኗ የተበላሸ፣ አለባበሷ የተበላሸ ለመልኳ ብለህ እዛ መውደቅ የለብህም ማለት ነው። لا هذه نظرة خاطئة፣ እቺ በጣም የወደቀች የሆነ እይታ ናት። እንደዚህ አይነት እይታ ማለት ነው። نعم ما ينبغي لنا። نعم ጥሩ የሆነ ባልም ጥሩ የሆነ ሚስትንም ሊመረጥ ይገባል። كما أوصى بذلك النبي صلى الله عليه وسلم፣ ነቢዩ ስ ሰለም አደራ እንዳሉትም ነቢዩ ስ ሰለም ምን አሉ? ሴት ልጅ ለአራት ነገር ትገባለች አሉ። ለአራት ነገር፣ ለገንዘቧ፣ ለዘሯ፣ ለመልኳ፣ ለዲኗ። فاظفر بذات الدين፣ ዲን ያላትን ምረጥ ነው። وكذلك المرأة فاظفري بذات الدين። አዎ አንቺም ዲን ያለውን ምረጭ። فاظفري بذي الدين፣ أيوه ዲን ያለውን አንቺም እንደዚሁ መምረጥ ይገባሻል ማለት ነው። نعم ومن أسباب صلاح الذرية أيها الناس التسمية عند الجماع። نعم ልጆችም ከመስተካከል ምክንያት አራተኛው ከሚጠቅሱት ሰውየው ግንኙነት ሲያደርግ ከባለቤቱ ጋር የአላህን سبحانه وتعالى ስም መጥቀስ፣ ቢስሚላሂ ማለት፣ بسم الله اللهم جنبنا الشيطان وجنب الشيطان عما رزقتنا። በአላህ ስም እንጀምራለን። ጌታችን ሆይ ከሸይጣን አርቀን፣ ከረዘቅክንም ልጅ ከሸይጣን አርቅልን ብሎ ዱዓ ማድረግ عند الجماع ግንኙነትን ሲጀምሩ፣ በእንደዚህ አይነት ልጅ ከተወለደ ሸይጣን አይጎዳውም ብለዋል ነቢዩ عليه الصلاة والسلام። እንዲህ ብሎ የተወለደ ልጅ فإنه لا يقدر فإنه إن يقدر بينهما ولد في ذلك لم يضره شيطان أبدا። የዛን ቀን ቢስሚላህ ያለ ቀን ልጅ አላህ ከወሰነላቸው ያንን ልጅ ሸይጣን እኮ አይጎዳውም።
አይጎዳውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ومن أسباب صلاح التربية أيها الناس، ومن أسباب صلاح الذرية أيها الناس التربية الصالحة. نعم፣ ልጆችን ለመስተካከል ምክንያት ከሚሆኑበት አንዱ ጥሩ የሆነ አስተዳደግ፣ ጥሩ የሆነ አስተዳደግን ማሳደግ፣ ወተእዲብ እነሱ ስነ ስርዓት ማስያዝ፣ አልሐሰን ጥሩ የሆነ ስነ ስርዓትን ማስያዝ። ናም ጃ عند الطبراني بسند حسن حسنه الألباني من حديث ابن عباس رضي الله عنهما قال: قال رسول الله صلى الله عليه وسلم: علقوا السوط حيث يراه أهل البيت فإنه لهم أدب. እንዲህ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ለልጆቻችሁ መግረፊያ የሚሆን ልጆች የማይሚያዩበት ቦታ አለንጋ ወይም መግረፊያን አንጠልጥሉ። ይሄ እኮ ለእነሱ ስርዓት ማስያዣ ነው። ያችን መግረፊያ እያዩ ይፈራሉ፣ ይደነግጣሉና አደብ ይይዛሉና ልጆቻችሁን እኮ አደብ አስይዙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ልጆቻችንን አደብ ማስያዝ እኮ ይገባናል። ልጆቻችንን ልንንከባከባቸው ይገባናል። አንድ ልንጠነቀቀው የሚገባ ነገር በመጨረሻ ላይ ብዙ ጊዜ እናቶች እንናደዳለን፣ በትልቁም በትንሹ። የዛኔ እንራገማለን። አፈር ብላ፣ ይዞክ ይሂድ፣ አላህ አጥፋህ፣ ይውሰድህ የመሳሰለ ነገር እርግማን ያበዛሉ እናቶች። በጣም ነው የሚራገሙት ስለምናቅ እናቶቻችንን ማለት ነው። ወሀዛ ኸጣኡን ዐዚም፣ ይሄ በጣም ከባድ ነው፣ ከባድ ነው። እናቶች ለልጆች ዱዓ ማድረግ ነው እንጂ ዱዓ አይደረግባቸውም፣ አይረገሙም። አይዋ በጣም ከባድ የሆነ አደጋ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዱዓ ልጆቻችሁ እንዳትረግሙ ብለው ዱዓ ወይም ደግሞ ተናግረዋል፣ ከልክለዋል። ጃአ ፊ ሰሒህ ሙስሊም ምን ሐዲስ ዓብድላህ ጃብር ብን ዓብድላህ ረዲየላሁ ዐንሁማ ቃል ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም: ላ ተድዑ ዐላ አንፉሲኩም፣ በራሳችሁ ላይ ራሳችሁን አትራገሙ አሉ። በራሳችሁ ላይ ዱዓ አታርጉ። ወላ ተድዑ ዐላ አውላዲኩም፣ በልጆቻችሁም ልጆቻችሁንም አትራገሙ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ልጆቻችሁም ላይ ዱዓ አታድርጉ። ወላ ተድዑ ዐላ አምዋሊኩም፣ በንብረቶቻችሁም ላይ ዱዓ አታድርጉ። ወደዛ ከስሬ በተገላገል አይባልም። አይዋ ላ ትዋፊቁ ሚን አላህ ሳዓተን የስአሉ ፊሃ ዐጣኡን ፈየስተጂበ ለኩም። አታውቁትም፣ አንድ ጊዜ አላህ የሚቀበልበት ሰዓት ያጋጥምና ያን ዱዓ ይቀበልና ያንን ልጅ አላህ የሆነ ነገር ያደርግባችኋል። ከዛ ወየው ወየው ነው። ያንን ንብረት የሆነ ነገር ያደርግባችኋል፣ ወይም ሰውየው ላይ የሆነ ነገር ያደርስበታል። ልጆቻችሁ ላይ ዱዓ አታድርጉ። ስንት እናቶች አሉ የስራህን ይስጥህ፣ ወልደህ ቅመሰው፣ አፈር ብላ፣ አላህ አጥፋ እያሉ የሚራገሙ እናቶች። ላ ወላሂ ይሄ በጣም ስህተት ነው፣ ስህተት ነው ወላሂ። ሰላሱ ዳዕዋት ሙስተጃባት፣ ሶስት ዱዓዎች ተቀባይነት አላቸው አሉ ረሱሉ ዓለይሂ ሰላቱ ወሰላም። ምንም ጥርጥር የላቸው። ከነኛ ከሶስቶቹ አንዱ ወዳዕወቱል ዋሊዲ ዐላ ወለዲ፣ ወላጆች ለልጆቻቸው ላይ የሚያደርጉት ዱዓ፣ አይዋ በጥሩም ይሁን በመጥፎ ያ ምንድነው?